ስሜ ወንጌላዊ ጌቱ ምናለሸዋ እባላለሁ። እቺ ቤተ ክርስቲያን እንግዲህ ከተመሰረተ ጊዜ ጀምሮ በዚህ በወንጌል አገልግሎት ሳገለግል ነበርና እዚህ አሁን አጎራባች ያለ ግለሰብ ድምጽ ብክለት አደረሰባችሁኝ፣ ልጆቼ ማጥናት አልቻሉም በሚል ከሶን የካ ሾላ ያለው የካ ፍርድ ቤት ይሄንን አልፈጸማችሁም ብሎ ስድስት ተከሳሾች ነን። የመጀመሪያ ተከሳሽ የኢትዮጵያ ወንጌላዊ መካነ ኢየሱስ ቤተክርስቲያን ናት። ሌሎች ተከሳሽ ግን ስድስት እዚህ በበጎ ፈቃድ የሚያገለግሉ፣ ሌላው ደግሞ ቄሳችን ሲያገለግለን መሪ ካህን የነበረ ነው እና እሱ አሁን በሞት ተለይቶናል።
በተለይ ደካማ የሆኑ እናቶች እና አባቶች ቤታቸው ሲፈርስ በመጠገን እና ወላጆችን በመርዳት ብዙ የሰራች ቤተክርስቲያን ናት። አሁን አዲስ አበባ ከተማ የመመገብ ስራ ከመጀመሩ በፊት እቺ ቤተክርስቲያን ላሉት ብላቴናዎች ለቤተሰቦቻቸው ሁሉ አስፈላጊ የሆነውን ትምህርት ቤት ሲገቡ ደብተር፣ ዩኒፎርም፣ የሕክምና ችላ፣ ተማሪዎቹ ደግሞ ዩኒቨርሲቲ ሲገቡ 250 ብር እየቆረጠች፣ ሙያ ደግሞ ሲማሩ የሙያውን እየከፈለች ብዙ ወጣቶችን የህብረተሰብ ክፍሎችን አሳድጋለች።
ክሱ ሁለት መልክ ነበረው። አንደኛው ከድምፅ ብክለት ጋር የተያያዘ ተረበሽኩ ነው፣ የአካባቢው ድምፅ እየረበሸኝ ነው ብሎ መሰረተ። ሁለተኛው ክስ ደግሞ ቦታው ቤቱ የግል መኖሪያ ስለሆነ ቦታው ወደ ግል አምልኮ ወደ ቀድሞ አገልግሎቱ ወደ መኖሪያ ይመለስ የሚል ነበረ። በፍርድ ቤት ለ4 ዓመት ነው የተከራከርነው።
የኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ካውንስል በኢትዮጵያ ወንጌላዊት ቤተክርስቲያን መካነ ኢየሱስ ካሏት ማህበረ ምዕመናን አንዷ የሆነችው የፈረንሳይ ለጋሲዮን ማህበረ ምዕመናን የተነሳውን ችግር በተመለከተ በአንድ ግለሰብ ክስ ምክንያት አምልኮተ እግዚአብሔር እንዳታደርግ የተከለከለችበትን ሁኔታ አስመልክቶ መግለጫ መስጠታችንና ድምፃችንን በከፍተኛ ሁኔታ ማሰማታችን የሚታወስ ነው። በዚች ቤተክርስቲያን ማህበረ ምዕመናን ውስጥ 26 ዓመታት ስታገለግል በዚያ ቦታ ላይ በገንዘብ ገዝታ ድሆችንም ከ200 በላይ የሆኑ ሕፃናትን እየረዳች የቆየችበት ቦታ ነው።
እሺ፣ ስሜ በፍርዱ መሰረት እባላለሁ። የኢትዮጵያ ወንጌላዊት ቤተክርስቲያን መካነ ኢየሱስ ፈረንሳይ ማህበረ ምዕመናን የሽማግሌዎች ሰብሳቢ ነኝ። እንግዲህ በደረሰብን ሁሉ ቅዱሳን እየጸለያችሁልን ጉዳያችን ጉዳያችን እያላችሁ ከኛ ጋር አብራችሁ እየተባበራችሁን ስላለ እጅግ አድርጌ ነው የማመሰግነው።
ሰላም የተከበራችሁ የክርስቲያን ሚዲያ ተመልካቾቻችን እንዴት ናችሁ? ዛሬ እንግዲህ በፈረንሳይ በመገኘት የመካነ ኢየሱስ ቤተክርስቲያን መዘጋት ጋር በተያያዘ የቤተክርስቲያኒቷን ሁኔታ ልናካፍላችሁ ወደናል። ቆይታችሁ ከኛ ጋር ይሁን። ወደዛው እንሄዳለን።
Oduu durii jedha dhageenyeeti miti, Yesuus argineeti. Malkaa nu dabarse isaan ulfaanneerra, waaqessuu kaaneerra. Hoo galataa, hoo galataa, hoo galataa, guddoo nu jaalata. Hoo galataa, hoo galataa, hoo galataa, guddoo nu jaalata. Abbaallee galataa, ilmaallee galataa, hafuura qulqulloollee galataa, galataa, Waaqni akka malee nu jaalata. Abbaallee galataa, ilmaallee galataa, hafuura qulqulloollee galataa, galataa, Waaqni akka malee nu jaalata. Galataa fudhadhi galataa, galataa.
ማሞ ጀጋ እባላለሁኝ። የኢትዮጵያ ወንጌላዊት ቤተክርስቲያን መካነ ኢየሱስ የፈረንሳይ ማህበረ ምዕመናን congregation አባል ነኝ። ለረዥም ጊዜም የሽማግሌዎችን አስተዳደር ጉባኤ በሰብሳቢነት ስመራ ቆይቻለሁ። ይቺ ማህበረ ምዕመናን ስትመሰረት ጀምሮ እዚህ ቦታ አለሁ።
የፈረንሳይ ማህበረ ምእመናን በመጀመሪያ የእንጦጦ ማህበረ ምእመናን outreach ነበረ። የሰው ቁጥር እያደገ ሲመጣ ራሱን የቻለ ማህበረ ምእመናን መሆን እንዳለበት ቤተክርስቲያን ሲኖዶሱ ስላመነበት ወደዚህ ተዛወርንና በወንድማችን ሽፈራው ወየሳ ቤት አባል ናቸው። እሳቸው በጊዜው አባል ነበሩ። ስናመልክ ቆየን። ከጊዜ በኋላ ይህንን ቦታ ስናፈላለግ ቆይተን ብዙ ቦታ ነው አፈላለግ ነው። በመጨረሻ ትንሽ ጎጆ ነበረበት። ይህንን ቦታ ከግለሰብ ገዛ። ከግለሰብ ገዝተን የግንባታ ፍቃድ ከመንግስት ጠይቀን ተሰጥቶን ያችን መጀመሪያ የነበረችዋን ጎጆ አፍርሰን ይህን የምትመለከቱትን የአምልኮ አዳራሽና ጽሕፈት ቤቶችን ሰራን። ስንሰራ ሰርተን ካበቃን በኋላ ስናመልክ ቆይተን በ2009 ዓ.ም አንድ ጎረቤታችን የድምጽ ብክለት አለበት ብሎ ክስ መሰረተብን።
ስድስት ግለሰቦች ነው የተከሰስነውና አልፈጸማችሁም በሚል የ4 ወር እስር ተፈርዶብን ወደ ቂሊንጦ እንድንወርድ ተበይኖብን ለአንድ ቀን ተኩል ከታሰርኩ በኋላ 10,000 ብር ቤተ ክርስቲያን አስይዛ እንደገና ተለቅቅ ያለው እንደገና ክሱም ቀጥሎ አሁንም ቤተ ክርስቲያን እንድትዘጋ የቦሌ ከፍተኛው ፍርድ ቤት አጽንቶብናል። ይሄ ስንመለከት በሀገራችን ላይ የሃይማኖት እኩልነት አለ። ሃይማኖታችንን የማስተማር፣ የመግለጽ፣ የማምለክ ነጻነት ህገ መንግስቱ ሰጥቶን ሳለ ፍርድ ቤቱ ይሄን ማድረጉ እኔ በጣም መንግስት ሊያየው የሚገባው ነገር ነው ብዬ ነው የማስበው።
የመጀመሪያው ክስ ቦታው ስንገዛ በመንግስት አውቆት የግንባታ ፍቃድ ሰጥቶን ይህን ሁሉ ስናስፋፋ በመንግስት እውቅና እንደነበረ አስረድተን፣ ሌላውም ደግሞ ድምጽ ብክለት አለ የተባለውን ለማስተካከል ቀድሞ የነበሩትን ግንባታዎችን እንደገና አፍርሰን መስኮቶችን በግለሰቡ በኩል የነበረውን በር ሁሉ አፍርሰን ያንን አስተካክለን ሰራን። በዚህም ምክንያት የመጀመሪያው ፋይል ከድምጽ ብክለት ጋር የተያያዘው ፋይል ተዘጋ። ሁለተኛውን ጭብጥ በሚመለከት የተከሰሰችው ዋናው ጽሕፈት ቤት የመካነ ኢየሱስ ዋና ጽሕፈት ቤት ስለነበረ በውሳኔው ላይ ቅሬታ አለኝ ብላ ቤተክርስቲያን ይግባኝ ጠየቀች። ይግባኙ ላይ ክርክር ሲደረግበት ቆይተው የመጀመሪያ ደረጃ ፍርድ ቤት የሰጠውን ውሳኔ የከፍተኛ ፍርድ ቤትም አጸናው። እንግዲህ ድምጽ ብክለት አለ ተብሎ የኃላፊ መንግስት ኃላፊዎች መጥቶ ለኩ ተባለ እንጂ ስለካ እኛ አልነበርንበትም። የሚመለከታቸው የወረዳ ኃላፊዎች፣ የመንግስት ኃላፊዎች፣ የጸጥታ አካላት ማንም ባልነበረበት ከሳሽ ግለሰብ የሰጠውን መረጃ ብቻ መሰረት በማድረግ ይሄ ተደረገ። አሁን እንደምትመለከቱ በዚህ ስፍራ ከ1000 ያላነሰ ህብረተሰብ ያመልክበታል። ሌላውም በኑሮ በመለስተኛ ደረጃ የሚገኙ የድሆችን ወጣቶች፣ አቅመ ደካሞችን በማሰባሰብ በኮምፓሽን ኢንተርናሽናል ስር የሚተዳደር ወደ 260 ህጻናት የሚረዱበት ፕሮጀክት አለ እዚህ። እነዚህን የሚያስተዳድሩ የሚሰሩ ወደ 15 የሚሆኑ ሰራተኞች አሉ። እንዲሁም ምዕመናን አሉ። እንግዲህ ቤተክርስቲያን ወደ ቀድሞ ቦታው ይመለስ፣ መኖሪያ ሲመለስ ሲባል ያቺ መጀመሪያ የነበረችዋ ጎጆው 3 በ4 እንደዚህ የምትሆን ናት። ያ ማለት ነው። እንደምትመለከተው ይሄ የመኖሪያ ቤት አይደለም፣ የአምልኮ ቤት ነው። ወደዛ ይመለስ ተባለ። ምናልባት ፍርድ ቤት እንደወሰነው ፍርዱ ይጽና ቢባል ይሄ የምንመለከተው ሁሉ መበተኑ ነው። እዚህ ድጋፍ እያገኙ ያሉት ህጻናት ሁሉ መበተናቸው ነው። በዚህ ፕሮጀክት ስርና በቤተ ክርስቲያን ስር የሚተዳደሩ ሰራተኞች ሁሉ ስራ አጥ መሆናቸው ነው። ውጤቱ ይህንን ነው። ከቦታ ግዢ ጋር የተያያዘ ጉዳይም ቢሆን እንደ ደንቡ ቢሆን እንደ ህገ መንግስቱ ቢሆን ዛሬ የሃይማኖት ነጻነት፣ የሃይማኖት የእምነትና የአመለካከት ነጻነት በህግ ዋስትና ያለ ጉዳይ ነው። የሃይማኖት ተከታዮች ለአምልኮ ቦታ፣ ለአስተዳደር፣ ትምህርታቸው ሃይማኖታዊ ለማስፋፋት የሚያስፈልገውን ቦታ ሁሉ የማግኘት መብት እንዳላቸው ህገ መንግስቱ ያረጋግጣል። የአምልኮ የእምነት ነጻነት በህግ የተረጋገጠ ነው። ነገር ግን ከአፈጻጸም አንጻር መንግስት ቦታ መስጠት የሚገባ መንግስት ለሚመለከቱ ሁሉ መስጠት ስላልተቻለ እኛ ብቻ ሳንሆን ወንጌላውያን ሁሉ በዚህ መልክ ነው ቦታ ከግለሰቦች እየገዙ የአምልኮ ቤቶችን እየሰሩ የሚተዳደሩት። ሲሆን ሲሆን መንግስት ነው ሊሰጠን ይገባ የነበረው። መንግስት ያን ማድረግ ባለመቻሉ፣ ተግባራዊ ባለመሆኑ ህገ መንግስቱ ድንጋጌ ከግለሰቦች እየገዛን እናደርጋለን። እኛ ጉዳይ ብቻ አይደለም ችግሩ፣ ከቦታ ጋር የተያዘ፣ ከአምልኮ ስፍራዎች ጋር የተያዘ የፈረንሳይ ወንጌላዊት ቤተክርስቲያን መካነ ኢየሱስ ችግር ብቻ ሳይሆን የወንጌላውያን አብያተ ክርስቲያናት ሁሉ ችግር ነው ዛሬ።
እና በዚህ ላይ ባልታሰበ ባልተጠበቀ ሁኔታ የድምፅ ብክለት በሚል ስያሜ ያንን ክስ አንስቶ ፍርድ ቤቱም በራሱ መንገድ ጉዳዩን ተመልክቶ ውሳኔ መስጠቱ የሚታወስ ነው። እንዲህ አይነት አሰራሮች በእውነቱ ብዙ ሊታሰብባቸው የሚገቡ ናቸው። በተለይም ወንጌላውያን አብያተ ክርስቲያናት በያሉበት ወይ በገንዘብ ገዝተው ወይም ተከራይተው የሚያመልኩ ናቸው። ስለዚህ አንተ በዚህ ለአንተ ይፈቀዳል ለሌላው አይፈቀድም የሚለው አካሄድ በሀገራችን ሊኖር አይገባም ከሚል መነሻነት አጽንተን የተቃወምነው የውሳኔ አሰጣጥ ነው። እና ይህንንም ደግሞ በተመለከተ ምዕመናን፣ ወንድሞች፣ እህቶች፣ ተቋማት፣ ቤተ እምነቶች በሙሉ ጉዳዩን ተቀብላችሁ ከኛ ጋር ድምፃችሁን ስታሰሙ ነበር የቆያችሁት እና ከልብ እናመሰግናለን። እግዚአብሔር ይስጥልን። እንዲህ አይነት ደግሜ ለመናገር ያህል ኢትዮጵያ የሁላችንም ነች። ሁላችንም ተደጋግፈን ተመካክረን ተቀራርበን የምንገነባት የጋራ ሀገር የጋራ ቤታችን ነች። ስለዚህ የጋራ እንደመሆኗ መጠን ይበልጥ ነገሮችን በረጋ በሰከነ መልክ እያየን ሁላችንንም እኩል የምታስተናግድ ሀገር እንድትሆን መስራት ነው የሚያስፈልገው። ከዚያ ውጭ ግን አንዳንድ መንገዶችን እየተጠቀሙ አንዱ ለአንዱ የሚፈቀደው ለሌላ መከልከሉን በአጽንቶ የምንቃወመው ተግባር ነው። ሊታሰብ እንኳን ሊደረግ ሊታሰብም አይገባም ብዬ አጥብቄ መናገር እፈልጋለሁ።
አበበ ይባላል። የፈረንሳይ ወንጌላዊት መካነ ኢየሱስ ቤተክርስቲያን አባልና ቤተክርስቲያኒቷ ስትመሰረትም ሆነ ከተመሰረተች በኋላ በተለይ በሁለት በሁለት ዓመት ምርጫ ሲደረግ ለተከታታይም በምርጫዎቹ ሁሉ ገብቼ ቤተክርስቲያንን መርቻለሁ እና ቤተክርስቲያኒቱ ለብዙ ዓመታት ሰው ቤት ነበረች። ከዛም በኋላ መካነ ኢየሱስ ዋና ቤተክርስቲያን እና ሲኖዶሱ በአንድነት ተባብረው እኛም በአንድነት ተባብረን ይህ ቦታ ተገኝቶ ለመግዛትና ወደዚህ ለማዛወር ችለናል። ቤተክርስቲያኒቱ ከተመሰረተች ከ3 ዓመታት በኋላ ብዙ ሕፃናትን በተለይ አቅመ ደካማ የሆኑ ቤተሰቦች አባት የሞቱባቸው፣ እናት የሞቱባቸው፣ በኤድስ ያጡትን፣ የወታደር የሙት ልጆች የሆኑትን ልጆች በማሳደግ አብዛኞቹ ተምረው በተለይ በዲግሪ በማስትሬት ሌሎቹም ደግሞ በሙያ መስክ ተሰማርተው ብዙ አገልግሎት እየሰጡ ነው። አሁን እንኳን እኛን ተክተው ቤተክርስቲያንን እየመሩ ያሉ ቤተክርስቲያኒቱ ያሳደገቻቸው ልጆች ናቸው። ኮምፓሽን ያሳደጋቸው ልጆች ናቸው። ቤተክርስቲያኒቱን እየመሩ ያሉት በማስትሬት በዲግሪም ተመርቀው እና አገልግሎት እየሰጡ ናቸው። እና ሁለንተናዊ አገልግሎት በጣም ትሰጣለች፣ ሰጥታለችም። ባለፉት አመታቶች የመንግስት ትምህርት ቤት ሽንት ቤቶች የሌሏቸውን እዛ በመሄድ በማየት ሽንት ቤት በማስቆፈር እና በማስገንባት አገልግሎት ሰጥታለች እና በጣም ትልቅ አገልግሎት ነው እየሰጠች ያለችው። ከመንግስትም ጋር በመተባበር ለህዳሴ ግድብ ሳይቀር ብዙ አዋጥታለች እና በተጠየቀችው ነገር ሁሉ በእውነት ነው በሁለንተናዊ አገልግሎት አገልግላለች። እና እዚህ ከተዛወረች በኋላ ወደ 16 ዓመት ነው የሚሆነው እና የዛሬ 4 ዓመት ነው ክሱ የተጀመረው፣ በ2009 ዓመተ ምህረት ነው። የክሱ ዋና መሰረትና ጭብጥ የሆነው የድምጽ ብክለት የሚል ነው እና ድምጽ ተሰማ ልጆቼ ተረበሹ የሚል ሰውየው አቀረበ። እኛ ደግሞ በተቻለ መጠን ድምፁ እንዳይሄድ ብዙ ሙከራዎችን አደረግን። ነገር ግን ያንንም አልፎ ክሱን ጀመረ።
እና ከዛ በኋላ የድምፅ ልኬት አስለካለሁ ብሎ አቀረበ። የድምፅ ልኬት በረቂቅ አዋጅ ላይ ያለ ነው እና እስካሁን በተግባር ላይ የዋለም አይደለም። ነገር ግን ያንንም ማስለካት ቢችልም መለካት ያለበት አንደኛ የወረዳው ተወካይ መኖር አለበት፣ ከጸጥታ ክፍል መኖር አለበት፣ ከቤተ ክርስቲያኒቷ ደግሞ መኖር አለበት። እሱ ግን ያደረገው ባልታወቀ ሁኔታ አንድ ግለሰብን ወስዶ መቼ እንዳስለካ የት እንዳስለካ አይታወቅም። እና የድምጽ ብክለት በአጠቃላይ እኛ ጋር የለንም። እንደውም አንዳንድ አብያተ ክርስቲያናት ከ2 እስከ 3 ኪሎ ሜትር የሚሄድ ድምጽ ነው እንትን የሚሉት። እኛ ጋር ግን በውጪ አምፕሊፋየር እንትኖች የሉንም፣ ትላልቅ ድምጽ ማጉያዎች የሉንም። እና ይሄ መለካት ቢኖርበት እኛ ራሳችን ባለንበት፣ ወረዳው ባለበት፣ የጸጥታ ክፍሉ ባለበት እንጂ በግል ሰዎችን እሱን የሚረዱትን ጠርቶ ያንን ማቅረብ አልነበረበትም። ለፍርድ ቤቱም ይህንን ተደጋጋሚ ብንነግር ተቀባይነት አላገኘንም። ድምፁንም ለመቀነስ ቢሆን ቤተ ክርስቲያን በከሳሹ ትይዩ ያለውን በርና መስኮቶች ተነቃቅለው ይሄ ቤተ ክርስቲያኒቱ እንደምታዩት ተለስኖ ድምፅ እንዳይወጣ ተደርጓል። ወደኛ ብቻ ነው ድምፁ እንትን የሚለው፣ በብሎኬት ነው የተዘጉት እና ይህ ለፍርድ ቤቱ በፎቶግራፍ ቀርቧል። እንደገና ደግሞ መረጃውን መጥተው እንዲያዩ የተነቃቀሉ በሮች አሉ፣ መስኮቶች አሉ። ይህንም መጥተው እንዲያዩ ሁሉ ግብዣ ተደርጓል። ያንም መጥተው ሊያዩ አልቻሉም። ይሄ ቀላል እኮ ነገር አይደለም። 260 ልጆች አሉ ማለት ቢያንስ በቤተሰቡ ውስጥ ሁለት አባላት እንኳን ቤተሰቡ ቢኖረው 520 ማለት ነው። 520 ከነሱ ጋር ሲደመር ወደ 700 ምናምን ይደርሳል። ይህንን ህብረተሰብ ሁሉ የሚነካ ነው። እነዚህ አልባሳት የሚገዛላቸው፣ ጫማ የሚገዛላቸው፣ ቦርሳ የሚገዛላቸው፣ ሕክምና የሚሰጣቸው፣ አንዳንድ ጊዜ ደግሞ በተገኘ ጊዜ ደግሞ አንዳንድ ጥራጥሬዎች፣ እህሎች እየተገዙ የሚሰጧቸው ልጆች ናቸው። ዩኒቨርሲቲም ሲገቡ ሙያም ሲማሩ ገንዘብ እየተከፈለ የሚማሩ ልጆች ታላቅ የሆነ በህብረተሰቡ ውስጥ ገብታ ትልቅ ልማት ነው ያደረገችው። እና ምናልባት እንግዲህ አንድ ነገር የሚታወቀው በውጤቱ ነው። ልጆቼ ተረበሹ ነው ያለው። ነገር ግን እነዚህ ልጆች ከ2 ዓመታት በፊት በማትሪክ ጥሩ ውጤት አምጥተው ዩኒቨርሲቲ ገብተዋል እና ውጭም የሄዱ ሊኖሩ ይችላሉ። እና ስለዚህ የሚታወቀው በውጤቱ ነው። ልጆቹ የተረበሹ ከሆኑ ጥሩ ውጤት አምጥተው ማለፍ አይችሉም። በማስተማር ብዙ አመታትን አሳልፌያለሁ እና በ counseling ደግሞ guidance and counseling ከ10 ዓመት በላይ በ stress management እና personality disorder ሰርቻለሁ። እዛ በጣም የታዘብኩት ጉዳይ አለ። ይሄ የሐሰት ክስ እንዲሁ እንደ መናጆ ተደርጎ ለመደገፊያ ነው ይሄ የተደረገው። ሌሎች እኮ አሉ በአካባቢው ከ2 እስከ 3 ኪሎ ሜትር ድምጸት ያላቸው በ9 ሰዓት፣ በ11 ሰዓት ከሰዓት በኋላ ብዙ እንትን የሚሉ አሉ። እነሱ ጋር እንኳን አወዳድረው ሊያዩልን አልቻሉም። እና ይሄ ደግሞ ትልቅ ችግር እያስከተለ ነው። እኛ ስንናገር በፍጹም አይሰሙንም። እኔ ራሴ ለምሳሌ ቤተ ክርስቲያን መስርተሃል ብሎ ከሰሰኝ፣ ጎረቤቱ ስለሆንኩ። እኔ ቤተ ክርስቲያን መስራች አይደለሁም። ቤተ ክርስቲያኒትን በመካነ ኢየሱስ ደንብ የምትመሰርት ዋና ቤተ ክርስቲያን እና ሲኖዶሱ ናቸው። ይህንን ከሲኖዶሱም ማጻፍን ከቤተ ክርስቲያኒቱም ማጻፍን፣ ነገር ግን እየጎተተን 3 ዓመት ሙሉ ነው የተንገላታሁትና እዛ በምሰራበት ቦታ ወጣት ልጆች ነው counseling የምሰጠውና እውነት ጊዜ አሳጥቶኛል። ጊዜ አሳጥቶኝ በብዙ ነው የተጎዳ ነው። ወንድሜ ማሞም እንደዚሁ በቃ እና የፈለገውን ነገር ወስዶ መክሰስ ይችላል፣ ማንገላታት ይችላል። ፍርድ ቤት ደግሞ ያንን ስትነግራቸው በፍጹም አይቀበሉህም። በቃ የመቀበል እንትኑ አንዳንዶቹ በጣም በጣም እና 3 ዓመት መፍጀት አልነበረበትም ይሄ ጉዳይ።
እና ለሀገር ግንባታ የወንጌላውያን አብያተ ክርስቲያናት እንደ መካነ ኢየሱስና ሌሎችም አብያተ ክርስቲያናት ከፍተኛ ስራ ነው የሚሰሩት። ከማንም ያነሰ ይበልጥ ይሆን እንጂ ያነሰ ነው ብዬ አላስብም። እና ይሄንን ሀገር ግንባታ ላይ ትልቅ አሻራ ያስቀመጡትና አሁንም እየሰሩ ያሉትን አብያተ ክርስቲያናት በተለያየ መልክ ትሪት ማድረጉ ሊቆም ይገባል ብለን በዚያ አጋጣሚ ለመምከርም በተለያየ ቦታ በኃላፊነት ያሉ ወገኖች መሪዎቻችን ባሉበት ወንበር ላይ ቦታ ላይ ሁሉን ዜጋ በእኩልነት የማስተናገድ ልማድን እያዳበሩ መሄድ አለብን።
ተለካ ተባለ። ስለካ ማንም አላየ፣ ምንም ማስረጃ የለም። ግለሰቡ የሰጠውን መነሻ በማድረግ የተወሰነብን ውሳኔ ነው። አስፈላጊ ከሆነም ፍርድ ቤትም እዚህ ድረስ ሰው በመላክ ቦታው ድረስ ደርሶ ሁኔታዎችን ማረጋገጥ ይገባ ነበር ፍርድ ቤት።
አሁን በቅርቡ በቴሌቪዥን ላይ እኮ ሰምታችኋል። አንዲት ሴትዮ ሰሜን ሸዋ ያ እንትን እንጀራ ልጇን ደብድባ ገላለች ተብሎ 20 ዓመት ተፈረደባት። እቺ ሴትዮ እኮ ነፃ ልትወጣ የቻለችው ያቺ ጠፋች ተገደለች የተባለችው ልጅ ስትመጣ ነው። እነዚህም ልጆች ተፈትነው እስካለፉ ድረስ ምንም ችግር ሰውየው አላጋጠመውም። የሃይማኖት ጥላቻ ብቻ ነው። ይህንን ጥላቻ ደግሞ መቼም በማስተማር እኛ በተቻለ መጠን በመቅረብ ነው። ቤቱንም ሲሰራ እኮ ብዙ ነገር እያገዝነው ነው። ብዙ ነገር እየተጋገዝን ነበር እየሰራው እና ጥሩ ግንኙነት ነው የነበረን። በጣም ነው ያዘንኩት፣ በተለይ በአንዳንድ ፍትህ በሚሰጡ ዳኞች ላይ።
መቼም ፍርድ ቤት አንደ ወስኗልና የመወሰን ስልጣን አለው። ማድረግ የምንችለው ለበላይ አካል ለበላይ ፍርድ ቤት ስልጣን ላለው ማመልከት ብቻ ነው። ይህን እያደረግን ያለ ነው።
ምእመናን በጣም ተረብሸዋል። እውነት ነው። የኛ ምእመናን ብዙ ጊዜ ጠላትነት አያውቁም። ሰውን በፍቅር ነው የሚያዩት። ይህ ሰው በተለይ ሕፃናትን ከአካባቢው ለማባረር ሲሞክር እየመጣ ሲሳደብ ብዙ ነገር ሲል በፍቅር ነው ያስተናገዱት። እስካሁን ድረስ በፍቅር ነው። ተሰልፎ እኮ ወጥቶ ይህንን ማመልከት ይቻላል፣ ወይም አንዳ እንትን ማለት ይቻላል። ግን ያው እኛ በእግዚአብሔር ፍቅር ነው፣ በእግዚአብሔር ፍቅር ነው፣ ፍቅር ነው ያሳየነው፣ ትህትና ነው ያሳየነውና ማህበረ ምእመናኖቹ በዚህ ነው እንትን የሚሉት። ግን አሁን ይህንን ሲሰሙ በጣም ነው ልባቸው የወደቀው በጣም። እና ነገር ግን ልባቸው ሳይወድቅ በተለይ ምርጫው ላይ እንዲሳተፉ የአባይንም ግድብ እንዲደግፉ በማለት ብዙዎቹን አነቃቅተናቸው አሁን በጥሩ ሁኔታ ነው ያሉት። መንግስት ግን ለኛ ብቻ ሳይሆን ወደፊት እንደዚህ በግፍ ዝም ብሎ በአይነ ጭፍን አንድን እምነት ቤተ እምነት ብቻ በመደገፍ የሚደረግ ነገር ቢቆም ለመላው ኢትዮጵያ ምእመናኖች ያንን እናስተላልፋለን። እስካሁንም ምእመኑ በጣም በጾም በጸሎት ይሄ ነገር እግዚአብሔር ጣልቃ እንዲገባበት እየጸለዩ ናቸው።
በአሁኑ ጊዜ ጉዳዩ መደመጥ መሰማት ባለበት ሁሉ የተሰማ ስለሆነ እየተመካከርንም ከመሪዎች ጋር ስለሆነ ችግሩ ይፈታል ብለን እናስባለን። ስለዚህ እስካሁን ድረስ የእኛን ጥያቄ ተቀብላችሁ ድምፃችሁን ከጎናችን በመቆም ስታሰሙ የነበራችሁትን ሁሉ ከልብ እናመሰግናለን። የኢትዮጵያ የወንጌል አማኞች አብያተ ክርስቲያናት ለአባላቱ ብቻ አይደለም የሚናገረው፣ ድምፅ ለሌላቸው እንናገራለን። ፍትህ ለጎደለባቸው ማንም ይሁን እምነታቸው ምንም ይሁን ምን ኢትዮጵያውያን እስከሆኑ ድረስ በዚች ሀገር ፍትህ ሊያገኙ ይገባል ብለን መጮኻችንን አናቆምም፣ ድምፅ ማሰማታችን አናቆምም። ስለዚህ ይሄ አቋማችንም እምነታችንም ነው። በአመፅ አይደለም፣ በሕግ አግባብ ነገሮች መስተናገድ ይኖርባቸዋል። አሁን በዚህ ቦታ ያለነው ሁላችሁንም ለማመስገን ስለሆነ እግዚአብሔር ይስጥልን። ለሀገራችን አሁንም በጋራ በአንድነት እንቆም። የኢትዮጵያ ጥንካሬ፣ የሀገራችን እድገት በአንድነት በመቆማችን ላይ ይወሰናል። በአንድነት ስንቆም ሀገር ወደፊት ትሄዳለች፣ ሀገር ትበለጽጋለች። በየመንደር መንገድ ዳር የሚለምኑ ፈጽመው አይኖሩም። በሂደት ችግራችንን እየፈታን እንሄዳለን። ሁላችንም የሃይማኖት ልዩነት በመካከላችን ሳይከፋፍለን ሌላ ሌላም ነገር ሳይከፋፍለን መላው ኢትዮጵያ ሕዝብ በሀገር ውስጥ ያለንም በውጭ ያለንም ኢትዮጵያውያን በአንድነት እንቁም። የተጀመረውን መልካም ነገር ከፍጻሜ በአንድነት እናድርስ ለማለት እወዳለሁ። እግዚአብሔር ይስጥልኝ። አመሰግናለሁ።
እምነታችንን የሚገድብ ነው። መንግስት ብዙ ጊዜ ተደጋጋሚ ቦታ ጠይቀናል። መንግስት ቦታ ባልሰጠን፣ ሊያውም ደግሞ ራሳችን በገንዘባችን ገዝተን ከግለሰብ በምናመልክበት ቦታ ላይ ቤተክርስቲያን ትዘጋ ማለት አንድ ሰው አይደለም፣ በጣም ብዙ ቤተክርስቲያን የምትረዳቸው ህፃናት፣ ታዳጊ ችግረኞች አሉና ይሄ ሁሉ ይዘጋ ማለት ነው። ስለዚህ መንግስት ይሄንን አይቶ ምላሽ እንዲሰጠን እና የማምለኪያ ስፍራ እንዲሰጠን፣ ብዙ ቤተ እምነቶች የማምለኪያ ስፍራ ይሰጣቸዋል እና ይሄን ካለመሆኑ የተነሳ ነው እዚህ ቦታም ገዝተን የምንጠቀመውና ስለዚህ መንግስት ይሄን ችግራችን በአፋጣኝ ምላሽ እንዲሰጠን የምጠይቅ ይሆናል።
ሌሎች ለወንጌላውያን አብያተ ክርስቲያን የማስተላልፈው መልእክት ምንድን ነው? ቀደም ብዬ ለመግለጽ እንደሞከርኩኝ የሃይማኖት የእምነትና የአመለካከት ነጻነት በህገ መንግስት የተረጋገጠልን የህገ መንግስት ዋስትና የተሰጠው መብት ነው። የህገ መንግስቱ አንቀጽ 27 ንዑስ አንቀጽ 2 ላይ ምንድን ነው የሚለው? የሃይማኖት ተከታዮች ሃይማኖታዊ ትምህርታቸው ለማስፋፋት የአስተዳደር ቦታዎች ለማቋቋም የሚያስችል ቦታ ማግኘት እንዳለባቸው ይደነግጋል። ይሄ ተግባራዊ ባለመሆኑ ቀደም ብዬ ነገርኩ፣ የቦታ ጉዳይ የአንድ ቦታ የአንድ ማህበረ ምዕመናን የአንዲት ቤተክርስቲያን ጉዳይ ብቻ ስላልሆነ ዛሬ እኛ ነን የተከሰስነው፣ የተዘጋብን እኛ ነን። ነገ ይሄ ጉዳይ ሌሎችን የሚመለከት ሁሉን የሚነካካ ስለሆነ ወንጌላውያን አብያተ ክርስቲያናት በአመፅ እነሱ አንልም፣ ሌሎች እንደሚያደርጉት አደባባይ ወጥተው ይጩኹ አንልም። ግን የሚመለከታቸው መንግስት አካላት በማመልከት ይህንን ጉዳይ በባለቤትነት ሊያነሱ ይገባል። እኛ ብቻ ሳንሆን ነገ በእያንዳንዱ ላይ የሚደርስ ጉዳይ ስለሆነ ወንጌላውያን አብያተ ክርስቲያናት ሁሉ እንደ ጉዳዩ ባለቤት ይህንን ጥያቄ ይዘው ለሚመለከታቸው መንግስት አካላት ማቅረብ አለባቸው። በዚህ አንጻር ድምጻቸው ማሰማት አለባቸው በሚያመች መንገድ ሁሉ ብዬ መልእክት ለማስተላለፍ እፈልጋለሁ።
እንግዲህ አሁንም ጸሎታችሁን እንድትቀጥሉ፣ አብራችሁን እንድትሆኑ፣ በሚያስፈልገን ሁሉ ከጎናችን እንድትሆኑ፣ ድምጽ እንድትሆኑ እንጠይቃለን። አሁንም ፍትህ ለፈረንሳይ መካነ ኢየሱስ። አመሰግናለሁ።
እንግዲህ ተመልካቾቻችን፣ ክርስቲያን ሚዲያን በመከታተል ላይ የምትገኙት የዛሬው ፕሮግራማችን ይህንን ይመስል ነበረ። እንግዲህ እንደተከታተላችሁት በፈረንሳይ በመገኘት ያለውን ነገር ዘግበንላችኋል። እንግዲህ በፈረንሳይ የምትገኘው መካነ ኢየሱስ ላይ የተላለፈውን ፍርድ ሁላችሁም ካላችሁበት ምዕመናን እንድትቃወሙ፣ ድምጻችሁን እንድታሰሙ፣ በአንድነት እንድትቆሙ እንላችኋለን። ዩቲዩባችንን subscribe፣ like፣ share፣ comment ማድረጋችሁን አትርሱ። ጌታ ይባርካችሁ። ወንጌል ያሸንፋል።
Daa'imman lama bashannansiisanii guddisuuf jecha daa'imman maatii hin qabne 200 bittinneessuun qaaniidha.
ከመካነ ኢየሱስ ቤተክርስቲያን ጎን እቆማለሁ።
Murtiin firaaf wal beekumsaan murtaa'u fudhatama hin qabu. Dhugaan mo'ataadha.
መካነ ኢየሱስ ወሰ ኬታን ማደናው ኤቀና።
Ari'atamni waldaa kiristaanaa irra gahaa jiru haa dhaabatu. Dhugaan kan waldaa kiristaanaa Makaana Yesuusiiti.
ተመካነ ኢየሱስ ድጋፍ ሂቶ ቆምቴ።